የኋላሸት ዘሪሁን እባላለሁ። የዚህ አስተባባሪ ኮሚቴ ውስጥ አለሁበት። በሙያዬ ያው የሚዲያ ባለሙያ ነኝ። እንግዲህ የዚህ
ስሜ ሜላት ዳዊት እባላለሁ። የፊልምና የ event ባለሙያ ነኝ።
ስሜ ያው ይድነቃቸው አሸናፊ ይባላል። በቅጽል ስሜ አቼ ነው እባላለሁ። በዚህ እንትን ውስጥ የስራ ድርሻ ያው ካሉት አስተባባሪዎች ጋር በማስተባበርና እዚህ ጋር ቆሞ ንብረት በመሰብሰብ ላይ ነኝ ያለሁት።
የእርዳታው ትልቁ ዓላማ ምንድን ነው? በተለያዩ ግንባሮች መስዋዕትነት እየከፈሉ ላሉ ኢትዮጵያውያን፣ መስዋዕትነት እየከፈሉ ላሉ የቁርጥ ቀን ልጆች የሚውለው። እንግዲህ በግንባር ላይ ሆነው እየተዋደቁ የሚገኙት እነዚህ ሀገር ልጆች እጅግ በርካታ ነገሮች ያስፈልጓቸዋል። ከተወሰኑት ጋር communicate አድርገን ነበረ። እንግዲህ የታሸጉ ምግቦች ለምሳሌ ቴምር፣ ብስኩት፣ ውሃ የመሳሰሉት፣ ከዛም ባሻገር ደግሞ ቲሸርት፣ ካልሲ፣ ሽርጥ እነዚህን ነገሮች እንፈልጋለን። በዋነኝነት እነዚህን የምንፈልግበት ምክንያት ምንድን ነው? እንግዲህ እንደሚታወቀው በጦር ሜዳ ላይ ወይም ደግሞ አውደ ውጊያ ላይ ያሉ ጀግኖች ለ3 ወር ለ4 ወር አንድ ቲሸርት ሊያደርግ ይችላሉ። ስለዚህ በጣም በአስቸኳይ ያስፈልጋቸዋል። So በዋነኝነት ምንድን ነው፣ እኛ ቦታ ላይ ሄደን መገኘት ባንችልም የምንችለውን ነገር በምንችለው ሁሉ እገዛ ማድረግ ይጠበቅብናል ማለት ነው። ጊዜያችንን፣ ገንዘባችንን ማለት ነው። ስለዚህ እንግዲህ እዚህ ስብስብ ውስጥ ያሉት አብዛኞቹ የሚዲያ ባለሙያዎች ናቸው። የኪነ ጥበብ ሰዎች ያሉበት፣ የማህበረሰብ አንቂ የሚባሉ ወይም አክቲቪስት የሚባሉ፣ እነሱም እንግዲህ የእግር ኳስ ቤተሰቦች የሆኑ ደጋፊዎች አሉበት። አንድ ላይ ሆነን የእኛ አስተዋጽኦ ምን መሆን አለበት ወይም ደግሞ እንደሚታወቀው እንቅስቃሴው ኢትዮጵያን አደጋ ውስጥ የከተተና ሊበትን የተዘጋጀ ወገን አለ፣ የለም ደግሞ ይሄ መሆን የለበትም የሚል ቡድን አለ። ስለዚህ የእኛስ አስተዋጽኦ ምንድን ነው? ነገ ከታሪክ ተጠያቂነትም ለማምለጥ የራሳችንን አስተዋጽኦ ማበርከት አለብን። ሁሉም ሰው በዚህ ጉዳይ ላይ ሊሳተፍ ይገባል። ማንም ቁጭ ብሎ የተመልካች መሆን የለበትም። አሁን የሚታየው ይሄ ነው። አንድ ሀገረኛ አባባል አለ። ናዳ መጣ ቢሉት ተከናንበህ እለፍ አለው ይባላል። ናዳውን ተከናንቦ ሊያልፍ አሁን የመጣውን ነገር አዲስ አበባ ቁጭ ብለህ የምታመልጠው ጉዳይ አይደለም። ያለፉትን trend ኦች ብናይ፣ ያለፉትን ሂደቶች ብናይ በጣም ብዙ ከተማዎች እየደቀቁ፣ ብዙ ከተማዎች እየነደዱ፣ ብዙዎች እየተገደሉ የመጡበት ነው። So እዚህ ላይ ሁሉም ሊሳተፍ ይገባል። እንደ ህዝብ ሁሉም አብሮ በሚችለው በሙያው መቆም ከቻለ ማሸነፍ እንችላለን ብዬ አስባለሁ። እየተዋጋን ያለነው እዛ ጋር ካለው አንድ አጥፊ ቡድን ጋር ብቻ ሳይሆን ከምዕራባውያን ጋርም ጭምር ነው። ይሄን ደግሞ በተጨባጭ እያየ ነው የሚገኘው። ለዚህ ነው እኛም እዚህ ውስጥ ከሙያችንም በዘለለ እዚህ ውስጥ ገብተን involve እያደረግን ያለ ነው።
ያዘጋጀነው ያው በጓደኝነት የምንተዋወቅ ልጆች ነን ያዘጋጀነው። ከዚህ በፊትም በዚህ በጎ ዓላማ ላይ ሲሰሩ የነበሩ ልጆች አስተባብረውን ከተለያየ ከስፖርቱ፣ ከጋዜጠኞች፣ ከፊልም ባለሙያዎች፣ ከተለያዩ ሰዎች የተውጣጣን ሰዎች ነን ያዘጋጀነው። ዋና ዓላማው አሁን ግንባር ላይ ለኢትዮጵያን ለማዳን እየተዋደቁ ላሉ ሰራዊት አባላት አጠቃላይ ያስፈልጋቸዋል የምንላቸውን ነገሮች ለማህበረሰቡ በተለያዩ ሚዲያዎች በማድረስ ማህበረሰቡ ይዞልን ሲመጣ የሚመለከተውን አካል ፈልገን ይዘን በመሄድ ለማስረከብ ነው ዓላማችን።
እንግዲህ ቀጣይነቱ አሁን ላይ በዋነኝነት ይሄ የመጀመሪያው ዙር የምንሰበስበውን ሰሜን ሸዋ አካባቢ ላሉ ኃይሎች ወይም የህዝብ ልጆች ነው የምናደርሰው፣ ወይም ደግሞ የዘመናችን አርበኞች ነው የምናደርሰው። አንዳንዶች ከሞቀ ቤታቸው ትተው ወታደርም ሳይሆኑ ወይም ልዩ ኃይልም ሳይሆኑ ይሄ ጉዳይ ያገባኛል ብለው የከተሙ አሉ። እነሱንም መከላከያውንም ልዩ ኃይሉንም መሰረት ያደረገ ነው። ስለዚህ ይሄኛው ካለቀ በኋላ ወደ ሌሎችም ግንባሮች፣ ወደ አፋር፣ ወደ ማይጸብሪ ግንባር ወይም ወደ ጎንደር፣ ወደ ሌሎችም ግንባሮች የምንገባ ይሆናል። እንግዲህ ጦርነቱ እስኪያቆም ድረስ የምንቀጥል ይሆናል። ጦርነቱም እንደሚያበቃ በጣም እርግጠኛ ነኝ። እሱም ካበቃ በኋላ ደግሞ በጣም ብዙ የደረሱ ውድመቶች ስላሉ እሱም በተመለከተ ደግሞ በሁሉም ግንባሮች ላይ ለተፈናቀሉ ሰዎች የምንቀጥል ይሆናል ማለት ነው።
አሰባስበው እንግዲህ ከምናውቃቸው ሰዎች ምግብና ውሃ፣ ለምሳሌ ቴምርና ደረቅ ብስኩት፣ ውሃ፣ በተጨማሪ ደግሞ የቲሸርቶች ለሰራዊቱ አዳዲስ ቲሸርቶችና ካልሲ፣ ሽርጥ እነዚህን ይመስላል።
እያሰባሰብን ያለነው ነገር ማለት ያው የተለያዩ አካላት መጥተው እንትን ስለሚሉ ምግብ ነክ ነገሮችን ብዙም ትኩረት አላረግንባቸውም። ደረቅ ነገሮች፣ ቁሳቁስ ነገሮች ላይ ነው እንትን ያደረግነው። ለምን ከዚህ በፊት ከሰማነው ተለምዶ አንጻር just የጁንታው አካላት ወዳጅ መስለው መጥተው ማይሆን ነገር ሰጥተውን እኛም ሰራዊታችን ጋር ወስደን ሰራዊታችንን አጉል ነገር እንዳናረግ ስለምንፈልግ ከማናቀው ሰው ላይ፣ የኢትዮጵያ ደጋፊ ካልሆነ ሰው ላይ ምንም አይነት የምግብ ነገር አንቀበልም። ሌላ ቁሳቁስ ነገሮች ግን ደረቅ ነገሮች እንዳለ እንቀበላለን። እነዚህ ነገሮች ሊመረዙ የማይችሉ ነገሮች ነው የምንቀበለው። እሱንም ደግሞ የሚያይ አካል የጤና ባለሙያ እዚሁ አጠገባችን ስላለ በዛ መንገድ ነው እየሰራን ያለ ነው።
እንደምታውቀው በጣም ሰፊ ነው ነገርየው ማለት ነው። በጣም ብዙ ኃይል ነው ወደ እዛ አካባቢ ያለው። እኛ ግን የምንችለው ቢያንስ አንድ አራት FSR የሚሆን ወይም ደግሞ መኪና የሚሆን እቃ ጭኖ ለመሄድ ነው ያሰብነው። ከዛ ደግሞ ቶሎ ተመልሰን ወደ ቀጣይ እንቅስቃሴ መግባት አስበናል። ስለዚህ ይሄ እንዲሳካ ደግሞ ሁሉም የራሱን አስተዋጽኦ ቢያበረክት ብዬ እላለሁ።
ደስ ይላል። ግን ያው የስራ ቀናት ስለሆኑ ብዙ ጊዜ ከዚህ ቀደምም በምናዘጋጃቸው እንደዚህ የበጎ ፍቃድ ስራዎች ላይ ብዙ ሰው weekend ላይ ነው፣ ቅዳሜና እሁዱን ነው የሚጠቀመው ለበጎ ስራ። ከስራ አንጻር፣ ካለበት የስራ ሁኔታ አንጻር የምንጠብቀውም እኛ አሁንም ቅዳሜና እሁድን ነው።
ያየነው ውጤት አሁን ጊዜው ትንሽ ያው ቀኑ ገና ሁለተኛ ቀን ሶስተኛ ቀናችን ነውና እንደገና ደግሞ የስራ ቀኖችም ስለሆኑ ትንሽ እንትን ብሏል። ግን ያው ነገና ከነገ ወዲያ እረፍት ቀኖች ስለሆኑ የበለጠ ነገሮች ይኖራሉ የሚል እምነት አለን። ዛሬንም ደግሞ የበለጠ በደንብ ቀስቅሰናል እና በእነዚህ ቀኖች የአንድ ሳምንት እንትን ነው የያዝነው፣ ግብ ነው የያዝነው። እነዚህ ነገሮች በአንድ ሳምንት ውስጥ አከናውንን ቶሎ ለሚመለከተው አካል ለማድረስ ነው ዋና ዓላማችን።
በጣም ብዙ ሰዎች ያው እኛም ባየነው even የሚታወቁ ሰዎች፣ ባለሀብቶች ብዙዎቹ ይፈራሉ። ለምን እንደሚፈሩም ግራ ነው የሚገባኝ። ተመልሶ ያኛው ስርዓት ይመጣል ብለው ነው ወይስ ምንድን ነው? በጣም ግራ የሚያጋባ ነው። ይሄ በጣም የሚገርም ነው። ቅድም እንዳልኩ ነው፣ ይሄ የሀገር ጉዳይ ነው። ዝናም የሚኖረው፣ ሀብትም የሚኖረው፣ ታዋቂነትም የሚኖረው ሀገር ሲኖር ነው። ስለዚህ ሁሉም ሰው ተረባርቦ ሀገሩን ማዳን አለበት ብዬ አስባለሁ። እንደኛ ሌሎችም ሰዎች አሉ እዚህ ውስጥ እየተሳተፉ ያሉ። ከነሱ ባሻገር ግን ሁሉም ሰው፣ እያንዳንዱ ዜጋ በዚህ ላይ መሳተፍ አለበት። ጋዜጠኛው ከስራውም በዘለለ በዚህ ላይ መሳተፍ አለበት ብዬ አስባለሁ።
በእቅድ ያስቀመጥነው ነገር ማለት ያው የኢትዮጵያ ሕዝብ ሀገሩን ይወዳል። የኢትዮጵያ ሕዝብ ሀገሩን ስለሚወድ እንደገና ደግሞ more የአዲስ አበባ ሕዝብ ደግሞ በእንደዚህ አይነት ነገር ላይ ከዚህ በፊት ባለን ተሞክሮ አሪፍ ነገር ስላየንበት አሁንም ያንኑ ነገር አስቀጥለን እኛ ደግሞ የስፖርት ሰዎችም ስለሆንን የስፖርት ቤተሰቡን ላይም ቅስቀሳ አድርገናል። ነገ ከነገ ወዲያ የእረፍት ጊዜውን ተጠቅሞ የስፖርት ቤተሰቡ ብዙ ነገር ያቀብለናል ብለን ስለምናምን እንደ እግዚአብሔር ፍቃድ አሪፍ ነገር ይዘን ወደ ግንባር እንሄዳለን ብለን እናስባለን።
ሁላችንም እንግዲህ የእናንተ ሚዲያ ጨምሮ የተወሰኑ ሚዲያዎች ይህንን እያደረሱት ነው። ሚዲያው ተደራሽ ሲያደርገው ሁሉም ይመጣል ብዬ አስባለሁ።
የማህበራዊ ሚዲያ ዘመቻውን ከ2 ቀንና ከ3 ቀን በፊት ነው ያስጀመርነው። ልክ more ደግሞ ጠቅላይ ሚኒስቴሩ ወደ ግንባር መሄዳቸው ደግሞ የበለጠ አነሳስቶናልና ያ ነገር ነው አሁን ዛሬ እዚህ ጋር ቆመን ይህን ነገር እንድናደርግ ያደረገን።
እኛ በተለያየ ጊዜ የምንታዘባቸው ነገሮች አሉ። እኛ ህይወት ሳይኖረን አይደለም፣ የሚያሳስበን ነገር ሳይኖር ቀርቶ አይደለም፣ ወይ ስራ ፈት ሆነን አይደለም። ግን አገር ሲኖር ነው ሁሉ ነገር የሚያምረው። እዛ ጋር ለእኛ ሲል ነፍሱን የሚሰጥ ሰራዊት ከነፍስ በላይ ውድ ነገር የለም፣ ውድ ስጦታ የለም። እና ይህንን ለሚሰጠን ሰራዊት እንኳን ጥሪ ስናቀርብ immediately ሁሉም ሰው ያለውን ነገር ዘጋግቶ መምጣት አለበት። የመኖር ያለመኖር ጥያቄ ነው፣ የህልውና ጉዳይ ነው። እቺ ሀገር ስትኖር ነው ሁሉን ነገር የምናደርገው። ለዛውም ኢትዮጵያን የመሰለች ቅድስት ሀገር ሊያረክሷት የመጡ፣ ሊበትኗት የመጡ፣ ከውጭ ኃይሎች ጋር የተባበሩ ወገኖቻችን ሰራዊታችን ያላግባብ ዋጋ እያስከፈሉ ያሉን አካላት እስከ መጨረሻው አስወግዶ ኢትዮጵያ በሰላም ወደፊት እንድትቀጥል፣ እንደምናውቃት ኢትዮጵያ ከፍ ያለች አገራችን በሁሉም ዘርፍ ለመገንባት፣ በኢኮኖሚው፣ በባህልም፣ በብዙ ዘርፍ ለመገንባት፣ ትውልዱም የታነጸ ትውልድ ለመገንባት ነጻ ሀገር ያስፈልገናል። ይህ ነጻ ሀገር ህይወቱን ሰጥቶ የሚያስከብርልን ሰራዊታችን ነው። ለወታደሩ ከፍተኛ ክብር አለኝ። እኔም የወታደር ልጅ ነኝ። የአርበኛ ቤተሰብ ነኝ። አያት ቅድመ አያቶቼ አርበኞች ናቸው። ይሄ ምናልባት እኔ ከቤተሰብ የተሰጠኝ ስሜት ሊሆን ይችላል። ሌላው ግን ቀስቃሽ አይፈልግም። በሀገር ጉዳይ ላይ ቀስቃሽ አያስፈልግም። አገር ሁሉ ነገሩ ናት። መጠሪያው ከቤተሰቡ በፊት የመጀመሪያ መጠሪያው አገሩ ናት እና እንዲህ አይነት አገራዊ ጥሪ ሲኖር መሪው ስለዘመተ ብቻ አይደለም። Of course መሪው መዝመቱ በጣም big deal ነው። በጣም ትልቅ መነሳሳት ነው። ይሄ መሪ ዘመተ ማለት ምን አይነት ደረጃ ላይ እንዳለን የሚያሳይ ነገር ነው። ይሄንን ስሜት አይቶ፣ የእኛን እንቅስቃሴ አይቶ ደግሞ ከዚህ በኋላ ያው እንትን በተለያዩ መንገዶች ተዘናግቶም የተቀመጠው፣ የችግሩም ክብደት ያልገባው የከተማ ወጣት ካለ ዛሬ ተነስቶ የእሱን ነፍስ እሱ እዚህ ጋር ተደላልቶ ወይም እሷ ስራዋ እንድትሰራ በሰላም ወጥተው እንዲገቡ እንዲያድሩ የሚያደርጋቸውን ሰራዊት አለን ብሎ ከፊት ያለውን ነገር contribute ማድረግ አለበት። እዚህ መገኘት አለበት። የማይችል በጉልበት ማገልገል አለበት። ሌላው መዝመት አለበት፣ አቅሙ ያለው፣ ፍላጎቱ ያለው። ስለዚህ በዛ ልክ መታሰብ አለበት። እኛም እንጠብቃቸዋለን አለን። ባምቢስ አካባቢ ወደ ደንበል መሄጃው ABC Trading ከመድረሳቸው በፊት ድልድዩ ጋር የ futsal ሜዳ አለች፣ የ basket ሜዳ ብዙ ሰው ያውቃታል። Greek School አካባቢ ማለት ነው። እዛ እንገኛለን። ከጠዋት 2 ሰዓት ተኩል እስከ ማታ 12 ሰዓት ድረስ እዚህ ያለን ማለት ነው።
ሁላችንም እንሳተፍ ነው እንደው አስምሬ ማለፍ የሚፈልገው፣ ሁላችንም በዚህ ሀገር የማዳን እንቅስቃሴ ውስጥ እንሳተፍ የሚል መልእክት ነው ያለኝ።
ኢትዮጵያን በብዛት አሁን ያሉ ኢትዮጵያን ሀገራቸውን ነቅተው እንዲጠብቁ፣ ኢትዮጵያ ስትኖር ነውና ሁሉን ነገር የምናደርገው፣ ኢትዮጵያ ለዘላለም የምትኖርበትን ነገር ሀገራችንን መውደድ እንዳለብንና ሀገራችንን በንቃት መጠበቅ እንዳለብን፣ ሀገራችን መጠነ ሰፊ ጠላት ነውና የመጣባት፣ የማንችላቸው ጠላቶች ሁሉ አሉ። እነሱን ደግሞ ያው ኢትዮጵያ ኃይሏ እግዚአብሔር ነው። ኢትዮጵያ ኃይሏ አምላክ ነው። ስለዚህ ኢትዮጵያ ከአቅሟ በላይ የሆኑ ጠላቶቿን ደግሞ ለእሷ የሚጥልላት እግዚአብሔር ስላለ ያው ሁልጊዜም እግዚአብሔር ከኛ ጋር ነውና ኢትዮጵያ ታሸንፋለች ነው።